ሰላም ሰላም፣ ውድና የተከበራችሁ የኢትዮጵያውያን ወንድሞች የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እናንተስ እንዴት ናችሁ? ስራ፣ ኑሮ፣ ጤንነት፣ ቤተሰብ ሁሉ መልካም? ከኔ ጋር ሁሉ ሰላም፣ እግዚአብሔር ይመስገን። ከኔ ጋር ያለው መልካም ነገር ሁሉ ከእናንተም ጋር ይሁንልኝ። እንዴት ናችሁ? ስለ መልካምነታችሁ ስለምትደግፉኝ በጣም አመሰግናለሁ። መልካም ነገር እናድርግ። በምድር ላይ የምናደርጋቸው መልካም ነገሮች በሰማይ ዋጋ ሆነው ይከፈሉናል ማለት ነው። አይዞሽ እያላችሁ አስተያየታችሁን እየሰጣችሁ እንዳስተካክል ስለምታደርጉኝ በጣም አመሰግናለሁኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። እናም ዛሬ ደግሞ አትፍረድ በሚል ግጥም ይዤ መጥቻለሁ ማለት ነው። እንደምትወዱት አልጠራጠርም። አትፍረድ ይላል። እንደምትማሩበት ተስፋ አደርጋለሁኝ። ማንም ሰው ሊፈርድ የሚችልበት መንገድ ሊኖር ይችላል። ፍርድ መጀመሪያ የእግዚአብሔር ነው። ፍርድ የእግዚአብሔር ነው። ግን የሰው ልጅ ደግሞ የሚፈርድበት መንገድ አለ። አንደኛ በራሱ መፍረድ ይችላል። የማይጠቅመውና የሚጠቅመውን መለየት ይችላል ማለት ነው። ሁለተኛ ደግሞ አንድ ቦታ ስልጣን ተሰጥቶት ወይንም ኃላፊነት ተሰጥቶት የሆነን ሰው ያኔ ከለስ ሊመክረውና ሊገስጸው ይችላል፣ ሊፈርድበት ራሱ ይችላል፣ ለትምህርት ማለት ነው እንጂ ግን አሁን ላይ ዝም ብለን በማናውቀው መንገድና መሆን በሌለበት መንገድ ብዙ ጊዜ እንፈርዳለን። ስለዚህ ርዕሱ የግጥሜ ርዕስ አትፍረድ ይላል። በተረፈ ወደ ግጥሜ ከመሄደ በፊት ሀገራችንን ሰላም ያድርግልን፣ እኛን ስደተኞቹን እግዚአብሔር ይጠብቀን ማለት ነው። ርዕሱ አትፍረድ ይላል። አትፍረድ ይፈረድብሃል። አንድ ሰው ሲሳሳት እምቧ ዘራፍ ስትል የሰው ልጅ ፍጹም ነው የተባልክ ይመስል፣ እባክህ አትፍረድ አንተም ሰው ነህና። የዛሬውን እንጂ የነገን መቼ እናውቅና። መጥፎ ስንሰማ እንዲህ ከመቸኮል ከቶ ምን አለበት የመልካም ነገሮች አርአያ ብንሆን። ስማኝ ወንድም አለም፣ ስሚኝ እህት አለም፣ መሳሳት የሰው ባህሪ እንጂ ኃጢአት እኮ አይደለም። አትፍረድ አትፍረድ፣ ስለ ነገ እናስብ፣ መጥፎን እየተውን ወደ ጥሩ እንቅረብ። መፍረድ በራስ ላይ ነው። ስለ ኃጢአታችን ስለ ሰው ለመውራት የቱ መልካምነት የቱ ድርጊታችን። እኔ እኮ የሚገርመኝ አስበን በሆነ እንዲህ መሆናችን፣ ሚዲያ ወጥተን ስለ ሰው መናገር ብዙ ማውራታችን በጣም ይገርመኛል። ላሉባልታ ወሬ ቦታ መስጠታችን ግሩም ድንቅ ነው የኛ ነገር። ስለኛ ማስተዋል ስለኛ ስራዎች መመልከት አቁመን ለ like ለሰው ለ comment ኡ ብለን ስለ ሰው መናገር ስለ ሰው መተቸት ሙያ እየመሰለን ተያይዘን ገደል ወደ ሲኦል ገባን። አትፍረድ ይፈረድብሃል። አትፍረድ ይፈረድብሃል። እንዴ ተናገርኩት ያው እንደሰማኸኝ፣ እንዴ ተናገርኩሽ ያው እንደሰማሽኝ። በሰው ላይ ለመፍረድ ስንወስን እኛ የነገውን ሕይወት የምናውቅ ይመስል ስህተት ትምህርት ነው። ይልቅ እናስተውል። መስሎን ያወቅን ትውልዱን ይዘን ወደ ገደል ሄድን። ወንድሜ አትፍረድ አቁም። ወንድሜ መፍረድህን አቁም። ለስጋ ለዓለም ለጊዜያዊ ነገር በመጥፎ ነገሮች ነፍስህን አትግደል። ወንድሜ መፍረድህን አቁም። ለስጋ ለዓለም ለጊዜያዊ ነገር በመጥፎ ነገሮች ነፍስህን አትግደል ይላል። አትፍረድ የተሰኘው ግጥማችን ይህን ይመስል ነበር። እንደወደዳችሁ ተስፋ አደርጋለሁ። ልክ እንደተለመደው አስተያየታችሁን comment አስቀምጡልኝ ማለት ነው። ዛሬ ደግሞ በሌላ እስከምንገናኝ ደግሞ ያው መልካም ጊዜ ይበላችሁ ወላ መልካም ብቻ መልካም ውሎ ልበላችሁ ማለት ነው። መገናኘታችን ስለማይቀር እናም ደግሞ like፣ comment፣ share ማድረጋችሁን እንዳትረሱ ማለት ነው። አስተያየታችሁ አይለይ። ስለነበረን ቆይታ በጣም አመሰግናለሁ።